አሰላሙ አሌይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልን። እንግዲህ በጣም የሚያሳዝን ውስጥ ነው እንግዲህ ዛሬ ደግሞ የመጣሁት ማለት ነው። እንግዲህ ያው እንዳወቃችሁት ሪታና አብርሽ ያው በሁለቱ መካከል ሰው እንደገባባቸው አይታችኋል። ያላሰቡት ነገር እንደገጠማቸው አይታችሁታል ማለት ነው። እንግዲህ በጣም ነው የሚያስጠላው። አሁን ደግሞ ጽጌ መጥታ እንግዲህ እንደምታዩቸው የእሷም የመታቻት ነው፣ የጽጌም የመታቻት ነው። እቺ ማለት ነው እቺ ቤት የምትባሏ ማለት ነው። እንግዲህ ቤት የምትባሏ ደስ እንግዲህ ጥሩ ነገር ያደረገች ይመስላታል። ቤተሰብ እንደበጠበጠች ትወቅ ማለት ነው። ፍቅረኛ ለፍቅረኛ እንደበጠበጠች ትወቅ እውነት። አሁን ደግሞ መጥታ አብርሽ ተጎድተዋል እና የእነሱ ወሬ አትስሚ፣ ወደ አብርሽ ተመለሽ እያለቻት ነው ሪታን ማለት ነው። እንግዲህ ጽጌ ደግሞ ዳኔን ትወደዋለች። ወደ ዳኔን ያው ያጠራጥራል። ለምን መሰላችሁ? በዚህ ሰሞን እንትና ሪታ ማለት ነው ተዳኔን ጋር ሆናለች። እንግዲህ አይታወቅም፣ ያው ሴጣን ነገር ያሳስታል። እንግዲህ ትወስድብኛለች ብላ ተጨናንቃለች። እሷ በተለይ ማለት ነው በጣም የተጨናነቀችው። ያቺ ደግሞ እናቴ ትልቁ እንትን አንስታ በሱ ልትፈነክታት ማለት ነው። ወይ ጉድ ዘንድሮ! እንደ ዘንድሮ የማይመጣ ጉድ የለም እላችኋለሁ። በጣም ነው የሚገርመው። በጣም የሚያሳዝን ሁኔታ እንዲህ አምሮባቸው ሲያዩ ሰው ምቀኛ ነው፣ ሰው አይወድም ማለት ነው። በአሁን ሰዓት እውነት ሰው እንዲያምሮባቸው ሲያዩቸው እንደዚህ ዘና ሲሉ በቃ ደስ የሚሉ ስሜት ነበር ያላቸው። አሁን ግን አብርሽ እንግዲህ የምንለያየት ሰዓታችን ደርሰዋል ብለዋል። እንግዲህ እንደምታዩት በጣም ተጠይቆ ራሱ የእሱ እንትኑ ምኑ የእሷንንም ሁሉም ግልጽ አድርጋ ተናግራ ነበር። ግን ምን ያደርጋል ሰው በመሀል ከገባ ሁሉም ነገር ይቀዘቅዛል፣ ሁሉም ነገር ያልቃል ማለት ነው። እኔ ወላሂ በጣም አፈርኩኝ። ሪታም ደግሞ እንደዚህ አይነት ነገር ታደርጋለች ብዬ አላስብም ነበር። አብርሽም ደግሞ እንደዚህ አይነት ያደርጋል ብዬ አላስብም ነበር። ያው ትንሽ ያለ ነዋ ሰው ይጋጫል ማለት ነው። ግን በመሀል ላይ ሰው መግባት ጥሩ አይደለም። በመሀል ላይ ሰው መግባት ጥሩ አይደለም። መበጥበጥ ጥሩ አይደለም። የወንድ ልጅ ደግሞ በጥፊ መምታት ማለት በጣም ነውር ነው። ወንድ ልጅ ላይ እጅ አይነሳም ማለት ነው። እሱ ይምታኝ እንጂ እኔ አልመታውም። እሱ ከመታኝ ይምታኝ እንጂ እኔ አልመታውም ማለት ነው። እና በጣም ነው የሚያስጠላው በነገራችን ላይ። አያችሁ እንግዲህ እንደዚህ እንደገና ድብድብ የወጣ ነው። የጽጌ ልትመታ ትፈልጋለች እላችኋለሁ። እንግዲህ በጣም ያስጠላው ነው። እንግዲህ ይሄን ይመስላል እላችኋለሁ። በጣም የሚያስጠላ በጣም በጣም የሚያስጠላ ነገር ነው እላችኋለሁ። የተፈጠረው ነገር እላችኋለሁ። እንግዲህ አላህ ከእንደዚህ አይነት ይጠብቀን ማለት ነው። በሁለቱም ፍቅረኛው ሰው መግባት የለም እና አብርሽም ደግሞ እሱም የሚለው እኔ ሪታ እንደዚህ አይነት ነገር አንጠብቃትም ነበረ ብለዋል። እኔ ከእንግዲህ ከእሷ ጋር ያለኝ ነገር ተቋርጦልኛል አለ ማለት ነው። እሷም ደግሞ እኔ ላይ ብቻ ሩታ ደግሞ እኔ ላይ ብቻ አትፍረዱብኝ፣ እኔ ላይ ብቻ አታድርጉ፣ እኔ የማውቀው ነገር አለ ብላለች። እንግዲህ ሁለቱም ሚስጥር አላቸው መሰለኝ። ሚስጥር ቢኖራቸው ነው እንደዚህ የሚሆኑት ማለት ነው። ያለዛ እንደዚህ ነገር አያመጡም ብዬ አስባለሁ። ያው ታውቃላችሁ ፍቅረኛ ላይ በሰው ላይ ሰው ሲገባ ሰው ሲጨመር እንዲህ ነው የሚደረገው ማለት ነው። ጥሩ አይደለም። ቤት ይቀዘቅዛል፣ ያላችሁ ፍቅር ይቀዘቅዛል፣ ብዙ ነገር ታጣላችሁ ማለት ነው። ሰው ላይ ሰው ድርብ ሲመጣ ማለት ነው። እነሱ ሰዎች አሁን አብርሽና ሪታ ብዙ ሰው ይቀናባቸው ነበር። ምክንያቱም በጣም እስካሁን ድረስ ደህና ሆኖ ቁጭ ብሎ ነበረ፣ ምንም ነገር ሳይሰማ ሁለቱም የተከባበሩ ምን ያሉ ደስ የሚል ሁኔታ እንግዲህ እያሳለፉ ነበረ። አሁን ደግሞ ያው እንግዲህ እንደዚህ አይነት ነገር ተፈጠረ ማለት ነው። በጣም አስገራሚ፣ በጣም የሚያም እንጃ ለማየት ራሱ ይከብዳል፣ ለመስማት ራሱ ይከብዳል። በጣም ነው የሚያስጠላው ያለው ነገር የተፈጠረው ነገር እላቸዋለሁ። አብርሽ ከእንግዲህ እኔ ከሪታ ጋር መቀጠል አንፈልግም ተንግዲህ በቃ በቃኝ ብለዋል። እንግዲህ በቃኝ ብለዋል። እሷም ደግሞ ያሳለፍካቸው ያረካቸው ሁሉም አታስታውስም፣ ያረከው ሁሉም የሰራው ሁሉም የፈጠርከው ድርጊት ሁሉም አታስታውስም አለችው። እሷም እልሃለሁ እላቸዋለሁ። እሱም ደግሞ እኔ ሪታ እኔ ምንም ነገር አላረኩም ብላለች። ይሄን ሁሉ የምታረጋት ማን መሰላችሁ? እቺ ቤት የምትባለው ዘመድ የምትባለው ናት። እንደዚህ ያረገቻት ያራራቀቻት እንደዚህ ያረገቻት ማለት ነው። ጥሩ ነገር አላረገችም ቤቲ ማለት ነው። አንቺ ቢጣለው ራሱ አንድ ነገር ቢፈጠር ራሱ ማስታረቅ አለብሽ እንጂ እንደዚህ አይነት ነገር መፈጸም የለብሽም። ወደፊት።
ከሆን ተጠንቀቂ ማለት ነው። በራስሽ ላይ ነው የሚደርሰው። ሰው ላይ የደረሰው ነገር አንቺ ላይ ይደርሳል ማለት ነው። አይደርስም ብለሽ እንዳታምኚ፣ ቶሎ ነው የሚደርስብሽ ማለት ነው። እና እንትን ማለት አለብሽ። ሁሉም ነገር መጠንቀቅ አለብሽ፣ መታሰብ አለብሽ፣ ማሰብ አለብሽ፣ መተዛዘን አለብሽ። እነሱ ተለያይቶ አንቺ ምን የምታገኘው ነገር የለም። ሰምተሻላ ሪታ ያለችሽን እንዴት እንደዚህ አይነት እጅሽን ታዘነዝኝበታለሽ ብላሻለች። አየሽ፣ መጀመሪያ ውርደት ነው የሚመጣው ማለት ነው። እና ትዋረጃላችሁ፣ ጥሩ አይደለም ማለት ነው። ሁሉም ነገር አስበሽ መስራት አለብሽ ማለት ነው። እንደዚህ ዝም ብለሽ ያልሆነ ያልሆነ ነገር መቀባጠር፣ ያልሆነ ነገር አንስቶ መፈጥፈጥ፣ ወንድ ልጅ በጥፊ ማለት በጣም ቅሌት ነው። በጣም በጣም እውነት ሲጀመር በጣም ቅሌት መቅለል ማለት ነው። ወንድ ልጅ ይምታን እንጂ እኛ እሱን አንመታም። እውነት ወንድ ልጅ ይምታን ከፈለገ እንጂ እኔ እጄን አንስቼ ወንድ ልጅ እኔ አልዘነዝንም። እጄ የፈለገ ነገር ቢመጣ ማለት ነው፣ የፈለገ ነገር ቢሆን ማለት ነው። እንዴ ምን ነው የተፈጠረው ነገር እስካሁን በጣም የገረመኝ ነው። በጣም እላችሁ በጣም የገረመኝ ነው የተፈጠረው ነገር ማለት ነው። እንግዲህ ወንድ ልጅ በጥፊ ሲመታ እኔ አሁን ነው ያየሁት። ወላሂ ወንድ ልጅ በጥፊ ሲመታ እንግዲህ እቺ ቤት የምትባለዋ ናት። ከኋላ መጪ አይን አውጪ ይባላል። እንግዲህ እነሱ ይታረቃሉ ትንሽ ቆይተው ግን ቅይሙ አንቺ ግን እስከ መቼም አይለቃችሁም ማለት ነው። እሱ አብርሽ መቼም አይረሳውም። በጥፊ የመታሽው ነገር ሁሌ እያስታውሰዋል። ፊቱን ሲታጠብ ያስታውሰዋል፣ ምግብም ሲበላ ያስታውሰዋል ማለት ነው። ፊቱን የመታሽው ማለት ነው። የወንድ ልጅ እንደዚህ አይመታም። ሌላም ጊዜ ሲሆን ይልመድብሽ። ወንድ ልጅ ይከበር ይከበር። የወንድ ልጅ ፍትህ ፍትህ እንጠይቃለን፣ ይከበር ማለት ነው እንዴ። ምክንያቱም ወንድ ልጅ የሴት ልጅ አንዳንድ ጨካኞች እንጂ እንደዚህ አይነት የሚያደርጉ ነገር የለም ማለት ነው። ሙሉ ወንድ ጥሩ ናቸው ብዬ አላስብም፣ ግን እንደዚህ አይነት እንደዚህ አንስተው የሚፈጠፍጥ ወንድ አለ ሴት አለ ብዬ አላስብም። እና ወደፊቱ ማስታረቅ አለብሽ እንጂ የኔ ቆንጆ እንደዚህ ማጣላትና መጠፍጠፍ የለብሽም ማለት ነው። እሱ እኮ የቤቱ እናቴ አባወራ ማለት ነው። የቤቱ አባወራ ነው። እና ከእንደዚህ አይነት ነገር ተጠንቀቂ ማለት ነው። መጠንቀቅ አለብሽ፣ ማሰብ አለብሽ። ዝም ብሎ YouTube መሰብሰብ አይደለም። ዝም ብሎ follow መሰብሰብ አይደለም። ምንድነው እስቲ ምንድነው እንትን እነዚህ ልጆች እንትን የሚላቸው ነገር ብለሽ ማሰብ አለብሽ። አንቺ የምታስቢው የአሁኑ follow ሽን ምናምን ነው አይደለም። በኋላ የሚከተልሽን እዩ ማለት ነው። በኋላ የምታስቢውን እዩ ማለት ነው። ማስታረቅ አለባችሁ። ዳንኤል ማለት ደግሞ ተጠንቀቅ ዳንኤል ተው፣ እንደዚህ አይነት ነገር አትፍጠር። ተው እውነት ደስ አይልም። እንደዚህ አይነት በሁለቱም ፍቅረኛዎች ውስጥ ገብተህ እንደዚህ አይነት መበጥበጥ አያስፈልግም ማለት ነው። እስቲ ጽጌ ደግሞ በጣም ነው የምትወድ። አንተ ምን ጽጌ አንስታህ ነው ወደ ሪታ እንደዚህ የምታዘልቀው ማለት ነው። ሪታ እኮ በቃ ከላስ ሁሉም ነገር ጨርሳለች ተአብርሽ ጋር። አሁን አንተ ምን ያደርግልሃል? ምን ያደርግልሃል? ተው ይቅርብህ፣ ቢቀርብህ ይሻልሃል። ይሄ እንደዚህ አይነት ነገር በኋላ አንተ የሚፈጠርብሃል፣ አንተ ራሱ ይመጣብሃል እንደዚህ አይነት ነገር ማለት ነው። አላወቅከውም እንጂ በኋላ እንደዚህ አይነት ነገር ይመጣብሃል ማለት ነው። ጽጌም ደግሞ እንደዚህ አይነት ነገር ተይ ማለት ነው። በአብርሽና በሪታ መካከል መገብታችሁ ሰው መበጥበጥ ይቅርባችሁ፣ ሰው መበጥበጥ ይቅርባችሁ። እንዲህ ሰው ምን ይላችኋል? አሁን የሪታ ፎቶ ተዘቅዝቆ ስታዩ ሰው ምን ይላል? አብርሽ አንገቱ ሰብረዋል፣ ያለቀሰው ለቅሶ ማለት ነው። ወንድ ልጅ ሲያለቅስ እኔ እንጃ፣ እሱ ሁሌ እንዳለቀሰ ነው። ሁሌ ሁሌ አንገቱ ደፍቶ እንዳለቀሰ ነው። እንዴ አንተ ደግሞ እንዲህ ካለቀስክላት እንዲህ እንዲመዘማ እንደ ትጫወትብሃለች። እንደዚህ ሁሌ ካለቀስክ ሁሌ እንደዚህ እንደዚህ እንትን ካልካት ማለት ነው ትጫወትብሃለች። ማልቀስ የለብህም። ትንሽ ሰዓት ይቅርታ ተቋርጦብኝ ነበረ እና ዩቱበሮች በጣም አብዝታችኋል። የሰው ባል መቅማት፣ የሰው ሚስት መቅማት ጥሩ አይደለም፣ አያዋጣም ይሄ ነገር ማለት ነው። እናንተ ተጠንቅቃችሁ ሁሉም ነገር ምን ያዋጣል ምን ያዋጣል ብላችሁ ማየት አለባችሁ ማለት ነው። እና የዛሬ ቆይታ ይህን ይመስላል ማለት ነው። እንግዲህ ሀሳብ አስተያየታችሁ comment ላይ አስቀምጡ። እንግዲህ ሪታ ምን ጥፋት አለባት ብዬ አላስብም። አብርሽም ጥፋት አለው ብዬ አላስብም። ጥፋት ያለው ዳንኤል ጋርና ቤቲ ጋና ጽጌ ጋ ነው ዳኒ ያለው ጥፋቱ ማለት ነው። ሰው ማባበል ይተውና በቃ ራስ በራስ ያጋጫሉ ማለት ነው። መልካም ቆይታ፣ መልካም ምሽት፣ መልካም ቀን ይሆንላችሁ። እንግዲህ share like ያደረጋችሁ አበረታቱን እላችኋለሁ። ሌላም በአዲስ አዲስ ነገር እንመጣለን። እንዲታረቁ ደግሞ ተስፋ አድርጉ። መጣላት መለያየት ጥሩ አይደለም፣ የሰይጣን ነው። አብርሽና ሪታ መቼም አይለያዩ፣ መቼም ከቡታጅራ አትወጣም። ያው የጊዜው ቢሆን ነው እንጂ የጊዜው መስሏቸው ነው እንጂ መቼም ከቡታጅራ አትወጣም እላቸዋለሁ። ግን እነሱ ይብላኝ እነሱ እንደዚህ አይነት የሚፈጥሩት ማለት ነው። እነሱ አሁን ታያላችሁ ኬካቸውን ይቆርሳሉ፣ መልሶ ይገናኛሉ እላችኋለሁ። እና ያው በጣም ነው የሚከብደው፣ ግን በጣም በጣም እላችኋለሁ። እንግዲህ በዚህ ያቆማለሁ ማለት ነው። ቤተሰቦቼ ወዳችኋለሁ። Share like ያደረጋችሁ አበረታቱኝ። እኔ በብዙ በአዲስ አዲስ ነገር እመጣለሁ። መልካም ቀን።